ሄደን የምንጠይቀው የመንፈስ ብርታት እንዲያገኝ ነው። አንድ ሰው ዘመድ ሲሞትበት ሄደን የምንጠይቀውና የምናጽናናው የመንፈስ ብርታት ለመስጠት ነው። በዚህ ጊዜ ከወገኔ ጋር ካልቆምኩ የእኔ መኖር ምን ማለት ነው? ለ vacation ማ የትም መሄድ ይቻላል። ኢትዮጵያ ሰላም በሆነች ጊዜ መጥቶ መጫወት፣ ቤተሰብ ማየት ምናምን ይቻላል። በዚህ ጭንቅ ጊዜ ሁሉም ፊቱን ባዞረበት ሰዓት ዓለም አቀፍ ሚዲያው ኢትዮጵያን የጦርነት ቀጠና አድርጎ ያቀረባት፣ ህዝባችን ተስፋ የሚያደርግበት ሲያጣ ዛሬ አይዞ ማለት ካልቻልኩ ምንድን ነው መኖሬ? ተመልሼስ እንዴት እመጣለሁ? የህዝቡን አይስ በምን መልኩ ላይ ይችላለሁ? ይህ ነው ወደዚህ እንድመጣ ያደረገኝ። በዛ ዘመን ምንም ባልነበረበት ዘመን የአባቶቻችን ገድል ኢትዮጵያን አቆይቷታል። ዛሬ ደግሞ የተማሩ፣ እውቀት ያላቸው፣ በሁሉም መልክ ሀገራቸው መርዳት የሚችሉ ዜጎች እያሉ ብቻችን ቆመናል ብለን መረበሽ የለብንም። ካበርን፣ ከተስማማን፣ ከተነጋገር ይህን መከራ ማለፍ ይቻላል። ይህን ለማድረግ እንደ ዜጋ እያንዳንዳችን፣ እንደ ጋዜጠኛ፣ እንደ ሙዚቀኛ፣ እንደ ወታደር፣ እንደ ሚኒስትር፣ እንደ ቀን ሰራተኛ፣ እንደ ነጋዴ ሁላችንም ኃላፊነት አስተዋጽኦም አለን። ዛሬ ደግሜ በኢትዮጵያውያኖች ፊት የምጠይቃችሁ እውቀታችሁ ዛሬ ይፈለጋል። ችሎታችሁ ዛሬ ይፈለጋል። ያ ካልሆነ ግን አሜሪካም ሆነ አውሮፓ እየኖራችሁ ለኢትዮጵያ ዛሬ ካልደረሰችሁላት ግን የተሸከማችሁት እውቀት፣ ያደረጋችሁት የዲግሪ አይነት የቼካችሁ መለያ እንጂ የኢትዮጵያ ፍቅራችሁን አያሳይም። ለኢትዮጵያ ድረሱላት። ዛሬ ተጠራሩ፣ ተነጋገሩ። በምን መልኩ ይሄንን በኢትዮጵያ ላይ የተከፈተ ጦርነት፣ በተለይ የሚዲያ ጦርነት እንዴት እናስቁመው? እውቀት ከእናንተ እንፈልጋለን።